ነኝ በላቤ የምኖር፣ የማዳም ቅመሟ ማጣፈጫ ክኖር። አርቲስቱ፣ ሙዚቀኛው፣ ፊልም ሰሪው ምን ቢኮፈስ ቢንጠራራ ቢታይ ሱሪው፣ famous ቢሆን ዓለም ቢያውቀው እስከ ናሳ ባረ
ጤና ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? ውድና የተከበራችሁ የንጨዋታ ረግ ቻናል ተከታታዮች በሙሉ በያላችሁበት ሰላምታ ይድረሳችሁ። አለን እግዚአብሔር ይመስገን። ሰሞኑን እንግዲህ መነጋገሪያ የሆነው የአረብ ሀገር ሴቶች ገረድ ናችሁ ብላለች አንድ እህታችን ማለት ነው። ስለዛ ያሉት ዩቱበሮች አሉ፣ በጣም ትላልቅ ዩቱበሮች በሚገርም ሁኔታ ለመስማት እናንተ ብቻ ጓጉ። ትልልቅ ዩቱበሮች ናቸው። ሶስት እንግዳ ይዤላችሁ ቀርቤያለሁ ዛሬ ማለት ነው። አንደኛ ድንቁዬ ድንቃ ድንቅ ይባላል። ሁለተኛው ደግሞ አብርሽ የቄራው ስደተኛው፣ ሶስተኛ ደግሞ ሴት ናት ኢትዮ ሳባ ማለት ነው። በነገራችን ላይ ሳባም ስደተኛ ስለነበረች ግርድና ምን እንደሆነ ታውቀዋለች። እኔም አውቀዋለሁ። አብርሽም እንደዛው ማለት ነው። ስደት ላይ ነው ያለው። በነገራችን ላይ እኛ ሰርተን በበላን እናንተም ሰርታችሁ በበላችሁ ነው እንግዲህ ግረድ የአረብ ሀገር ገረድ እናንተ ምናምን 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 የምትባሉት እና የምንባለው ለካ እኔም ነኝ። ስለዚህ ምንም እንዳይሰማችሁ እናንተም ነገ ወደ ሀገራችሁ ገብታችሁ የቤት እመቤት ትሆናላችሁ ማለት ነው። ስለዚህ ምንም እንዳትናደዱ ጓደኞቼ፣ ከዚህ የበለጠ ዱላ ልትባሉ ስለምትችሉ ብዙዎቻችሁ አስከፍቷችኋል። ዩቱብ ላይ በጣም እያየው ነበረ እና እንዳትከፉብኝ አይዟችሁ ለማለት ያክል ነው። እኛ እና እኔ ብዙ ነገር ብዙ ብዙ ድንቃ ድንቅ አሁን መድረኩ ላንተ ሰጥቻለሁ። ስለዚህ ስለ አረብ ሀገር ገረድ ምን እንደሆነች ስትፈልግ በግጥም፣ ስትፈልግ በስድብ፣ ስትፈልግ በአግቦ፣ ስትፈልግ በፈለግከው ነገር ግን ንገረን። የአረብ ሀገር ገረድ ምን እንደሆነች ብቻ ንገረን። እድሉ ላንተ ሰጥቻለሁ።
ከማዳም ቅመሞች ይጀመር። በግጥም እነሆ ብያችኋለሁ። በስራ ማላፍር ትልቅ ተስፋ ያለኝ፣ ሰርቼም ማሰራ ዓለም ያወቀልኝ የአረብ አገር ሰሪ ኩሩ ኢትዮጵያዊ ነኝ። አዎ ሸቃላ ነኝ በላቤ የምኖር፣ የማዳም ቅመሟ ማጣፈጫ ክኖር። አርቲስቱ፣ ሙዚቀኛው፣ ፊልም ሰሪው ምን ቢኮፈስ ቢንጠራራ ቢታይ ሱሪው፣ famous ቢሆን ዓለም ቢያውቀው እስከ ናሳ፣ በአረብ አገር ውብ ቅመሞች መሆኑ ግን አይረሳ። እንዴ እኛ እኮ የማዳም ቅመሞች ስንሰራ እንዳንበሳ፣ ገስግሰን ተኝተን ሌት የምንነሳ፣ እንደ ሻማ ቀልጠን ሰው የምናነሳ፣ ለሌሎቹ ድሎት እኛ የምንከሳ፣ የተቸገረውን ቶሎ የምናነሳ፣ እኛው የምናጎርስ ሌላው እስኪያገሳ፣ እንዴት ይሄ ሁሉ ውለታ ይረሳ? ይገርማል። ግድ የለም የእኛ መመኪያችን ፈጣሪ ነውና ከሰው አንጠብቅም ክብርና ምስጋና።
ኢትዮ ሳባ እንዴት አድርጋ ይቅርታ ብታደርግልን ነው የምንቀበላት? ይህንን ይቅርታ እንደው ብትጠይቅ እንኳን።
ሰቅሰቅ ሰቅሰቅ ብለሽ አልቅሰሽ በጭንቅላትሽ ቆመሽ ካላየን እኛ ይቅር አንልም አደል? የመዳም ቅመሞች ተስማማለ።
በጭንቅላቷ ቆማ መቆም አትችልም። እውነት ለመናገር መቆም አትችልም
ብላ በባለፈው እኔ በደስታ በጭንቅላቴ ደቆምኩት፣ እሷ በጭንቅላቷ ቆማ ይቅርታ እንድትጠይቀን ነው የምንፈልግ።
ኢትዮ ሳባ
በርብረን አንድ ትልቅ ነገር አንወስድም። እኛ እንደነሱ አይደለንም። እኛ የተከበርን ጨዋ ሰርተን በላባችን ብቻ የምንተዳደርና የምንበላ እንጂ የሰው ላብ የምንፈልግ አይደለንም። እኛ የመዳም ቅመሞች ማለት ነው። እውነት ያሳፍራል፣ ያሳፍራል። እንዲህ ልትይ አይገባሽም። ቴምብር ተብዬዋ ይቅርታ ለዚህ አነጋገሬ ዋጋ ያስከፍለኛልና የመዳም ቅመሞች እናንተ እንቁዎች፣ እናንተ የኛ ጀግናዎች አንበሳ ናችሁ። ስለዚህ በጣም ይቅርታ አድርጉልኝ ብለሽ ሰቅሰቅ ሰቅሰቅ ብለሽ አልቅሰሽ በጭንቅላትሽ ቆመሽ ካላየን እኛ ይቅር አንልም አደል? የመዳም ቅመሞች ተስማማላችሁ? ተስማማላችሁ በዚህ ሀሳቤ? እሷ ቴምብር ተብዬዋ ይቅርታ የመዳም ቅመሞች በጣም ትልቅ ይቅርታ ጠይቃለሁ። እናንተ ጀግኖች፣ አንበሳ ቤተሰብን የምትቀይሩ
አብርሽ የቄራው ያለውን ነገር ዝርግፍግፍ አድርጎ ይነግረናል።
ጀግና የጀግና ጀግና መሆናችንን ወደ ጦርነት ግንባር ሄደው ከተዋጉትም እኩል ጀግንነት ያለው እዚህ አረብ ሀገር ያሉ እህቶቻችን ናቸው። እውነት ለመናገር ማለት ነው። ለምን በብዙ ፍዳ፣ በብዙ መከራ፣ በብዙ ውጣ ውረድ ውስጥ ቤተሰብ እንዳልኳችሁ ከቤተሰብ ጀምሮ እስከ ዘመድ የማይረዳቸው ትከሻቸው ላይ ያ ሁሉ ቤተሰብ ተጨምሮ ቁጭ ብሎ ለራሳቸው እንኳን ሳይኖሩ እድሜያቸውን ፈጅተው፣ ያው የእድሜ ሌባ ነው ታውቃላችሁ፣ አረብ ሀገር ማለት ነው። ለምንድን ነው እህቶቻችን ይዘው የማይገቡት? እናንተ እኮ የምትንቁት ለምን እንደሆነ ታውቃላችሁ? እዚህ ያለውን ነገር እናንተ አታስተውሉትማ፣ አታዩትማ። ለምን مافي مخ مافي بالمرة لأنه أكوات መናይክ بعرف sorry፣ ለዚህ አነጋገሬ አረበኛ ለምትችሉ sorry። በእውነት እውነቴን ነው የምላችሁ። በእውነት ለቤተሰብ ለምን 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 ያ ሁሉ ጫና አሳልፋ ሄዳ ምንም ሳትይዝ ትገባለች? ወይ ቤተሰብ አይለወጥ ወይ እሷ አትለወጥ። ይሄ እኮ ነው የአረብ ሀገር ህይወት። ሳይገባችሁ ዝም ብላችሁ እንዲሁም ደግሞ ቆይ እንገባለን፣ ኧረ ዛሬም እንገባለን። ቪዲዮ እንዳይበዛ ገባ ገባ እያለን እስኪ ብናይ። እሺ የአረብ ሀገሮቹ እንዴት አድርጋ ነው እሺ ያቀለለችው? እስኪ የመጨረሻው ምንድን ነው ያለችው? እስኪ አሰሚን።
አረብ ሀገር ያለው ደግሞ ያን ያህል አይደለም የወረደ አስተሳሰባቸው ምናምን ስትለኝ
በደንብ እችን ሰገጤ።